ይህ ትክክለኛ እውነተኛ የዮሴፍ ቃል ነው፣ አስረጂም ነው። ልብ በሉ፣ ቁጥር 40 ላይ ከእርሱ ሌላ እናንተና አባቶቻችሁ ወይም አማልክት ብላችሁ የጠራችኋቸውን ስሞች እንጂ አትገዙም። አላህ ወይም ፈጣሪ በእርሷ ምንም አስረጂ አላወረደም። ፍርዱ የአላህ እንጂ የሌላ አይደለም። እርሱን እንጂ ሌላን እንዳትገዙ አዘዋል። ይህ ትክክለኛ ሃይማኖት ነው፣ ግን አብዛኞቹ ሰዎች አያውቁም። ነቢየላህ ነቢይ ዮሴፍ ነው ወይም ዩሱፍ ነው። እናንተና አባቶቻችሁ ወይም አማልክት ብላችሁ የጠራችኋቸውን ስሞች እንጂ አትገዙም። አላህ ወይም ፈጣሪ በእርሷ ምንም አስረጂ አላወረደም። ተመልከቱ፣ መጀመሪያ ላይ አላህ አለ፣ ማስረጃ ነው። እንደገና በእርሱ ምንም ማስረጃ አላወረደም እያለ ነው። ይህ ነው እውነተኛ ሃይማኖት ከነቢያቶች ምስክር ጋር ሰዎች። ቁጥር 11 ላይ በታሪካቸውም ውስጥ ለአእምሮ ባለቤቶች በእርግጥ መገሰጫ ነበር። ወይም ይህ ቁርአን የሚቀጣጠፍ ወሬ አይደለም፣ ግን ያንን በስተፊቱ ያለውን አረጋጋጭ፣ ለነገርም ሁሉ ገላጭ፣ ለሚያምኑ ህዝቦችም መሪና ችሮታ ነው። ምዕራፍ የአብርሃም ቁጥር 8 ይቀጥላል። ቁጥር 8 ላይ ሙሳም ዓለይሂ ሰላም ወይም ሙሴም አለ፣ እናንተም በምድር ያለውም ሁሉ በሞላ ብትክዱ አላህ በእርግጥ ተብቃቂ ምስጉን ነው። አራተኛ ነቢይ ነው አላህ ይላል። ሰዎች ሃይማኖት ነው። ቁጥር 52 ላይ ይህ ወይም ቁርአን ለሰዎች ገላጭ ነው፣ ወይም ሊመከሩበት፣ በእርሱም ሊስፈራሩበት፣ እርሱም አንድ አምላክ ብቻ መሆኑን ሊያውቁበት፣ የአእምሮ ባለቤቶችም ሊገሰጡበት ወይም የተወረደ ነው። ምዕራፍ የንብ። ልብ በሉ እስላሞች። ቁጥር 1 ላይ የአላህ ትእዛዝ መጣ፣ ስለዚህ አታስቸኩሉት። ከማይገባ ሁሉ ጠራ፣ ከሚያጋሩትም ሁሉ ላቀ። ሙሽሪኮችንም በአንድ ቁጥር ሲጠራ ለምን እነዚህ ተንኮለኛ ሰዎች አይ እኮ ይሄ ቃል የተባለው ለሙሽሪኮች ነው እንዳይሉ እና ሙናፊቆችን ማለት ነው እንዳይሉ በአንድ ቁጥር ብቻ የአላህ ትእዛዝ መጣ፣ ስለዚህ አታስቸኩሉት ይልና ከማይገባ ሁሉ ጠራ። ተመልከቱ፣ ከማይገባ ሁሉ ስል እስቲ ምንድን ነው ያስቀረው? ሰዎች ምንም በለዋ ምንም ነገር አልቀረም። ታዲያ አላህ ይገባዋል እንዴ ሰው ጋር ተደላደለ ማለት? ከሀብታሞች በዘመናችን እንዲያውም የታወቁ ዙፋኖች አሉ። በተለይ የንጉሶች አይታይም እንጂ የንጉሶች የተለየ ነው። በተለይ ሚኒስትሮች፣ ፕሬዝደንቶች የሚተኙበት ዙፋን በእውነት የተለየ ነው። ግን ብዙ ጊዜ ለሰዎች አያሳዩም። ሀብታሞች ግን ያሳያሉ። አስገራሚ። ታዲያ እንደዛው አላህን እስቲ ላፋችን እናፍርም? ተደላደለ ስንል ከማይገባው ሁሉ ጠራ፣ ከሚያጋሩትም ወይም ሸሪክ በአላህ ላይ ሙሽሪኮችን ማለት ነው። ከማይገባው ሁሉ ጠራይና ከሚያጋሩትም ሁሉ ላቀ ይላል። በአንድ ቁጥር ባያደርጋትና ለብቻ ቢያደርጋቸው አይ አይደለም፣ ይሄ እኮ ለሙሽሪኮች ነው የተባለ፣ ለሁለቱም ግን ለያይቶ እንዳያጋጩብን ለሁለቱም ከፋፍሎ አስቀመጠ። ለሙሽሪኮችም ለብቻ፣ አላህን ከፍጡሮች ጋር የሚቀላቅሉትንም አደብ እንዲያደርጉ። ይሄ ነው ነቢ ማን ነው ሰይድና አሊን ከረመላሁ ወጅሀ ሰይድና አሊን ያስቆጣቸው ይሄ ቃል ነው። እንደ ሰው ይሄን ዙፋን ተፈጥሯል፣ እንደ ሰው ግን ሊደላደልበት ፈጠረው ያለ ሰው ሶስት ጊዜ ከፈረ ይላሉ ሰዎች። ሱብሓነላህ። ሌሎቹ መስሓቦች አላሁ መውጁዱን ቢላ መካን ብለው በወቅቱ የተስማሙበት ነገር አለ። ያለ መኖሪያና ያለ አቅጣጫ ይኖራል በሚል የቁርአን ቃል ሳይሆን ታላቅ አስሓብ ቃል ነው። ሰዎች፣ ወጣቶች፣ አላህ ከፍ ያለ ልቅና የላቀ ክብርና ጥራት ያለው ከሁሉም ነገር የጠራ ነው። ሰዎች አንዳንድ አይ እዚህ ጋ እኮ ትቀላቀላለህ እንዴ? እንዴት ካፋችን ይወጣል? ፍቺዎች እያሉት አይ እኛ ፍቺዎችን አናውቅም እዚህ ላይ ብቻ ካልን እነዚህ በቃ ሰዎች ግልጽ የወጡ ሙናፊቆች ናቸው። በቃ ሰውን እንዳለ ለዚህ ነው በሱረቱል አሊ ኢምራን ላይ ቁጥር 7 ላይ ከመጽሐፉ ግልጽ የሆኑ አያታዎች አሉ ያለው። ሌሎችም ተመሳሳዮች አሉ። እነዛ በልቦቻቸው ውስጥ ጥመት ያለባቸው ሰዎች ሰዎችን ማሳሳት ለመፈለግና ይላል። ተመልከቱ። ለዚህ ውስጥ አስቀመጥኩት። እነዚህ ደግሞ ግን አላህ በእውቀት የጠለቁ ብሎ የመሰከራቸው ሰዎች እዚህ ጋር ሲደርሱ ሁሉም ከጌታችን ዘንድ ነው ብሎ ያምናሉ ይላል። ተመልከቱ። እነዚህ ሙናፊቆች አይደለም እኛ እንፈታዋለን እንደዚሁ። ሱብሓነላህ። ወጣቶች ይባካቸው፣ አላህ ከሁሉም ነገር የጠራና ከፍ ያለ ልቅና ያላቀ ነው። ቁጥር 2 ላይ ልብ በሉ፣ ከባሮቹ በሚሻው ሰው ላይ መላእክትን ከራእይ ወይም ከዋህይ ጋራ በፍቃዱ ያወርዳል። ወይም ካዲዎችን በቅጣት አስጠንቅቁ፣ እነሆ ከኔ በቀር ሌላ አምላክ የለም ፍሩኝም ማለትን ወይም ያወርዳል። ቁጥር 22 ላይ አምላካችሁ አንድ አምላክ ብቻ ነው፣ እኔም በመጨረሻይቱ ዓለም የማያምኑትን ልቦቻቸው ከሃዲዎች ይደግመዋለው። ቁጥር 22ን አምላካችሁ አንድ አምላክ ብቻ ነው፣ እነዛም በመጨረሻይቱ ዓለም የማያምኑት ልቦቻቸው ከሃዲዎች ናቸው፣ እነሱም የኮሩ ናቸው ወይም አያምኑም። ቁጥር 29 ላይ የገሃነምንም ደጃፎች በውስጧ ዘውታሪዎች ሲሆኑ ግቡ ወይም ይባላሉ። የኩሬዎችም መኖሪያ ወይም ገሃነም በእርግጥ ከፋች። ቁጥር 51 ላይ አላህም አለ ሁለት አማልክትን አትያዙ፣ እርሱ አንድ አምላክ ብቻ ነው፣ እኔንም ብቻ ፍሩ። ምዕራፍ የሌሊት ጉዞ ቁጥር 39 ላይ ይህ ጌታ ከጥበቡ ወደ አንተ ካወረደው ነገር ነው፣ ከአላህም ጋራ ሌላን አምላክ አታድርግ፣ የተወቀስክ የተባረርክ ሆነ በገሃነም ውስጥ ትጣላለህና። ቁጥር 40 ላይ ጌታችሁ በወንዶች ልጆች መረጣችሁና ከመላእክት ሴቶችን ወይም ልጆች ያዘን፣ እናንተ ከባድን ቃል በእርግጥ ትናገራላችሁ። ቁጥር 41 ላይ ይገሰጹም ዘንድ በዚህ ቁርአን ውስጥ ደጋግመን በእርግጥ ገለጽን፣ መበርገግንም እንጂ ሌላን አይጨምርላቸው። ቁጥር 42 ላይ ወይም ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም በላቸው እንደምትሉት ከእርሱ ጋር አማልክት በነበሩ ኖሮ ያን ጊዜ ወደ አርሹ ወይም የሰማያት ባለቤት መንገድን በፈለጉ ነበር። ቁጥር 43 ላይ ጥራት ይገባው ከሚሉትም ነገር ሁሉ ከፍ ያለን ልቅና ላቀ። ሱብሓነላህ። ቁጥር 105 ላይ ወይም ቁርአንን በእውነት አወረድን፣ በእውነትም ወረደ፣ አንተንም አብሳሪና አስጠንቃቂ አድርገን እንጂ አልላክንህም። ቁጥር 107 ላይ በእርሱ ይመኑ ወይም አትመኑ በላቸው። እነዛ ከእርሱ በፊት እውቀትን የተሰጡት በእነሱ ላይ በተነበቡ ጊዜ ሰጋጆች ሆነው በሸንጎ ቤቶቻቸው ላይ ይወድቃሉ። ሰዎች ዛቻ ነው፣ ውጤቱን ታገኙታላችሁ። እመኑ አትመኑ ማለት ነው። ቁጥር 108 ላይ ይላሉ ጌታችን ጥራት ይገባው፣ እነሆ የጌታችን ተስፋ ተፈጻሚ ነው። ቁጥር 109 ላይ እያለቀሱ በሸንጎ ቤቶቻቸው ላይ ይወድቃሉ፣ ወይም አላህን መፍራትንም ይጨምርላቸዋል። የተወሰኑ የኦሪትና የወንጌል ባለቤቶችን ማለት ነው። ቁጥር 111 ላይ ምስጋና ለአላህ ለዛ ልጅንም ያልያዘ ለእርሱም በንግስናው ተጋሪ ለሌለው ይገባው በልም ማክበርንም አክብረው። ምዕራፍ የዋሻው ቁጥር 110 ላይ እኔ አምላካችሁ አንድ አምላክ ብቻ ነው ማለት ወደ እኔ የሚወርድልኝ ቢጤያችሁ ሰው ብቻ ነኝ።
የጌታውንም መገናኘት የሚፈልግ ሰው መልካም ስራን ይስራ በላቸው። በጌታውም መገዛት አንድንም አያጋራ በላቸው። ምዕራፍ የማርያም ቁጥር 35 ላይ ለአላህ ልጅን መያዝ አይገባውም ወይም ከጉድለት ሁሉ ጠራ። ነገርን ባሻ ጊዜ ለእርሱ የሚለው ሆን ነው፣ ወዲያውኑም ይሆናል። ሰዎች የሚወልድ፣ የሚወለድ፣ የሚበላ፣ የሚጠጣ፣ የሚተኛ ጉድለት አለበት። ወይም ለልጆቹ ያደላል ወይም ለዘመዶቹ ያደላል። ስለዚህ ፈጣሪ ሁሉንም የፈጠረ፣ ሁሉንም በአንድ አይን የሚያይ፣ ከጉድለት ሁሉ የጠራ ነው ማለት ነው። ግን አዋቂ አላህ ብቻ ነው። ልብ በሉ ሰዎች፣ ቁጥር 48 ላይ ወይም አብርሃም እናንተንም ከአላህ ሌላ የምትገዙትንም እርቃለሁ፣ ጌታዬንም እገዛለሁ፣ ጌታዬንም በመገዛት የማፍር አለመሆንን እከጅላለሁ። ቁጥር 87 ላይ አራህማንም ዘንድ ቃል ኪዳንን የያዘ ሰው ቢሆን እንጂ ማማለድን አይችልም። ልብ በሉ ሰዎች፣ ቁጥር 88 ላይ አራህማንም ልጅን ያዘ ወይም ወለደ አሉ። ልብ በሉ፣ የከባድ ቃል ነው። ሰዎች በደንብ ያዳምጡት። ቁጥር 89 ላይ ከባድ መጥፎን ነገር በእርግጥ አመጣችሁ። ልብ በሉ፣ ቁጥር 90 ላይ ከእርሱ ወይም ንግግራቸው ሰማያት ሊቀደዱ፣ ሱብሓነላህ፣ ምድርም ልትሰነጠቅ፣ ጋራዎችም ተንደው ሊወድቁ ይቃረባሉ። አላሁ አክበር። ከንግግሩ ክፋት ማለት ነው ሰዎች፣ ክብደት ማለት ነው። ቁጥር 90 በዚህ ላይ ያለ ምንም ማስረጃና አስረጂ ምስክርን ሳይኖረው ቁጥር 91 ላይ ለአራህማን ልጅ አለው ስላሉ ከዛ ንግግራቸው ሰማያት ሊቀደዱ፣ ምድርም ልትሰነጠቅ፣ ጋራዎችም ተንደው ሊወድቁ ይቃረባሉ። ለአራህማን ልጅ አለው ስላሉ ማለት ነው። ልብ በሉ፣ ቁጥር 93 ላይ፣ ቁጥር 92 ላይ ለአራህማን ልጅን መያዝ አይገባውም። ቁጥር 93 ላይ በሰማያትና በምድር ያለ ሁሉ ወይም በትንሣኤ ቀን ለአራህማን ባሪያ ሆኖ የሚመጡ እንጂ ሌላ አይደሉም። ቁጥር 97 ላይ በምላስህም ወይም ቁርአንን ያገራ ነው በእርሱ ጥንቁቆችን ልታበስርበት በእርሱም ተከራካሪዎችን ህዝቦች ልታስፈራራበት ነው። ቁጥር 98 ላይ ከነሱም በፊት ከክፍለ ዘመናት ህዝቦች ብዙውን አጥፍተናል። ከነሱ አንድን እንኳን ታያለህን? ወይስ ለነሱ ሹክሹክታን ትሰማለህን? ምዕራፍ የጣሃ ቁጥር 7 ላይ በንግግር ብትጮህ ወይም አላህ ከጩኸቱ የተብቃቃ ነው፣ እርሱ ምስጢርን በጣም የተደበቀንም ያውቃልና። ቁጥር 8 ላይ አላህ ከእርሱ ሌላ አምላክ የለም፣ ለእርሱ መልካም የሆኑ ስሞች አሉት። ደገመልን እዚህም መልካም ስሞች እንዳሉት። ቁጥር 9 ላይ የሙሳም ዓለይሂ ሰላም ወሬ በእርግጥ መጥቶሃል። ቁጥር 10 ላይ እሳትን ባየና ለቤተሰቦቹ ወይም እዚህ ቆዩ፣ እኔ እሳትን አየሁ፣ ከእርሷ ችቦን ላመጣላችሁ ወይንም እሳቲቱ ዘንድ መሪን ላገኝ እከጅላለሁ ባለ ጊዜ ወይም አስታውስ። ቁጥር 11 ላይ በመጣትም ጊዜ ሙሳ ዓለይሂ ሰላም ወይም ሙሴ ሆይ በማለት ተጣራ። አላህ ተጣራ ማለት ነው። ቁጥር 12 ላይ እኔ ጌታህ እኔ ነኝ፣ መጫማዎችህንም አውልቅ፣ አንተ በተቀደሰው ሸለቆ በጥዋ ነህና። አላህ የሚለው ወይም አራህማን የሚለው ወይም እስላሞች የሚለው ሲቀር ክርስቲያኖች እጅ ያለውም እንደዚሁ ይናገራል። ቁጥር 13 ላይ እኔም መረጥኩ የማወርድልህንም ነገር አዳምጥ። ቁጥር 14 ላይ እኔ አላህ እኔ ነኝ፣ ያለ እኔ አምላክ የለምና ተገዛኝ፣ ሶላትንም ወይም በእርሷ እኔን ለማውሳት ስገድ። ቁጥር 98 ላይ ጌታችሁ ያ ከእርሱ በቀር ሌላ አምላክ የሌለ የሆነ አላህ ብቻ ነው። እውቀቱ ነገርን ሁሉ አዳረሰ። ቁጥር 99 ላይ እንደዚሁ በእርግጥ ካለፉት ወሬዎች በአንተ ላይ እንተርካለን፣ ከእኛም ዘንድ ቁርአንን በእርግጥ ሰጠንህ። ቁጥር 100 ላይ ከእርሱ ያፈገፈገ ሰው እርሱ በትንሣኤ ቀን ከባድን ቅጣት ይሸከማል። ምዕራፍ የነቢያት ቁጥር 16 ላይ ሰማይንና ምድርን በመካከላቸው ያለንም ሁሉ ቀላጆች ሆነን አልፈጠርንም። ልብ በሉ ሰዎች፣ ቁጥር 17 ላይ መጫወቻን ወይም ሚስትን ልጅን ልንይዝ ባሻን ኖሮ ከኛ ዘንድ በያዝነው ነበር፣ ወይም ግን ሰሪዎች አይደለንም። ልብ በሉ ቁጥር 18 ላይ በእርግጥ እውነትን በውሸት ላይ እንጥላለን፣ አንጎሉን ያፈርሰዋል፣ ወዲያውም እርሱ ጠፊ ነው። ለእናንተም ከዛ ወይም ሚስትና ልጅ አለው በማለት ከምትመጥኑት ነገር ብርቱ ቅጣት አላችሁ ወይም ወዮላችሁ። ልብ በሉ ሰዎች፣ ቁጥር 22 ላይ በሁለቱም ወይም በሰማያትና በምድር ውስጥ ከአላህ ሌላ አማልክት በነበሩ ኖሮ በተበላሹ ነበር። የአርሹ ጌታ አላህም ከሚሉት ሁሉ ጠራ። ሰዎች ያለ አስረጂ አማልክት ሶስት ናቸው ለምትሉት እውነትን ፈላጊ ለሆነ ሰው በቂ የሆነ የፈጣሪ መልስ ነው። እውነት ሁለትና ሶስት ቢሆኑ እዚህ ላይ ፈጣሪ በቁጥር 22 ላይ እንዳለው በሰማያትና በምድር ውስጥ ከአላህ ሌላ አማልክት በነበሩ ኖሮ በተበላሸ ነበር ይላል። እውነት ማንም ማን በፈጠረው እኔ ፈጣሪ ነኝ ብሎ አይኖርም። ወይንም ልዩነታቸውን ያሳያሉ፣ ወይንም በሁለቱ አለመግባባት ያ ሁሉም ነገር እንዳልሆነ ይሆን ነበር ይለናል። ቁጥር ልብ በሉ ቁጥር 24 ላይ ቁጥር 23 ላይ ከሚሰራ ሁሉ አይጠየቅም። ሱብሃነላህ። እነሱ ወይም ፍጥረቶቹ ግን ይጠየቃሉ። ልብ በሉ ቁጥር 24 ላይ ይልቁንም ከእርሱ ሌላ አማልክትን ያዙን፣ አስረጃችሁን አምጡ። ይህ ወይም ቁርአን እኔ ዘንድ ያለው ሕዝብ መገሰጫ ከኔ በፊትም የነበሩት ሕዝቦች መገሰጫ ነው በላቸው። በእውነቱ አብዛኞቻቸው እውነቱን አያውቁም። ስለዚህ እነሱ እምቢተኞች ናቸው። ቁጥር 25 ላይ ከአንተ በፊትም እነሆ ከኔ ሌላ አምላክ የለምና ተገዙኝ በማለት ወደ እርሱ የምናወርደት ቢሆን እንጂ ከመልእክተኛ አንድንም አላክንም። ቁጥር 26 ላይ አራህማንም ወይም ከመላእክት ልጅን ያዘ አሉ። ጥራት ተገባው አይደለም፣ ወይም መላእክት የተከበሩ ባሮች ናቸው። ቁጥር 27 ላይ በንግግርም አይቀድሙትም ወይንም ያላለውንም አይሉም፣ እነርሱም በትእዛዙ ይሰራሉ። ቁጥር 28 ላይ በፊታቸው ያለውንና በኋላቸው ያለውንም ሁሉ ያውቃል፣ ለወደደውም ሰው እንጂ ለሌላው አያማልዱም። እነሱም እርሱን ከመፍራታቸው የተነሳ ተጨናቂዎች ናቸው። ቁጥር 29 ላይ ከነሱም እኔ ከእርሱ ሌላ አምላክ ነኝ የሚል ያንን ገሃነምን እና እንመነደዋለን፣ እንደዚሁ በዳዮችን እንመነዳለን። ቁጥር 87 ላይ የዓሣውንም ባለቤት ወይም ዮናስን ተቆጥቶ በሄደ ጊዜ ወይም አስታውስ፣ በእርሱ ላይ ፈጽሞ የማንፈርድበት መሆናችንን ጠረጠረ፣ ወይም ዓሣውም ዋጠው። በጨለማዎችም ውስጥ ሆኖ ካንተ በቀር ሌላ አምላክ የለም፣ ጥራት ይገባህ፣ እኔ በእርግጥ ከበዳዮቹ ነበርኩ በማለት ተጣራ። ሰዎች ነቢዩ በመጥፎና አስቸጋሪ ሁኔታ ውስጥ ቢኖርም ቃሉ አንድ አምላክ ብቻ ነው ማለቱ ነው። ቁጥር 66 ላይ ታዲያ ለእናንተ ምንም የማይጠቅማችሁንና የማይጎዳችሁን ነገር ከአላህ ሌላ ትገዛላችሁን? አላቸው። ወደ መጥፎ ሁኔታዎች ተመለሱ። ቁጥር 67 ላይ ፎ ለእናንተ ከአላህ ሌላ የምትገዙትም ነገር አታውቁምን? ወይም አለ። ቁጥር 91 ላይ ያችንም ብልቷን የጠበቀችውን በእርሷም ውስጥ ከመንፈሳችን የነፋንባትን እርሷንም ልጇንም ወይም እንደዚሁ ለዓለማት ተአምር ያደረግናትን ወይም ማርያምን አስታውስ። ቁጥር 92 ላይ እቺ ወይም ህግጋት አንዲት መንገድ ስትሆን በእርግጥ ሃይማኖታችሁ ናት፣ እኔም ጌታችሁ ነኝና ተገዙኝ። ሰዎች በአንድ አምላክ የማመን ህግጋት ማለት ነው። ቁጥር 93 ላይ በሃይማኖታቸውም ነገር በመካከላቸው ተለያዩ፣ ሁሉም ወደኛ ተመላሾች ናቸው። ቁጥር 94 ላይ እርሱ ያመነ ሆኖ ከበጎ ስራዎች ማንኛውንም የሚሰራም ሰው ምንዳውን አይነፈግም፣ እኛም ለእርሱ መዝጋቢዎች ነን። ቁጥር 97 ላይ እውነተኛውም ቃጠሮ በቀረበ ጊዜ ያን ጊዜ እነሆ እነዛ የካዱት ሰዎች ዓይኖች ይፈጥጣሉ፣ ዋ ጥፋታችን ከዚህ ወይም ቀን በእርግጥ በዘንጋቴ ላይ ነበርን፣ በእውነትም በዳዮች ነበርን ይላሉ። ቁጥር 100 ይቀጥላል። ቁጥር 100 ላይ ለእነርሱ በእርሷ ውስጥ መንሰቅሰቅ አላቸው፣ እነርሱም በውስጧ ወይንም ምንንም አይሰሙም። ቁጥር 101 ላይ እነዛ ከኛ መልካሟ ቃል ለእነርሱ ያለፈችላቸው እነዛ ከእርሷ የተራቁ ናቸው። ልብ በሉ ቁጥር 107 ላይ ወይም ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም ለዓለማትም እዝነት ወይም ረህመት አድርገን እንጂ አላክንህም። ቁጥር 108 ላይ ያ ወደ እኔ የሚወርደው አምላካችሁ አንድ አምላክ ብቻ ነው ማለት ነው። ታዲያ እናንተ ፍጹም ታዛዦች ናችሁን? በላቸው። እስላሞች ልብ በሉ። ቁጥር 109 ላይ እምቢ ብሉም ወይም በማወቅ በእኩልነት ላይ ሆነን ወይም የታዘዝኩትን አስታወቅኳችሁ፣ የምትስፈራሩበትም ነገር ቅርብ ወይም ሩቅ መሆኑን አላውቅም በላቸው። ይሄ ሶስተኛ ጊዜ ነው። እስላሞች እምቢ ብሉም ይላል። በማወቅ በእኩልነት ላይ ሆነን ወይም የታዘዝኩትን አስታወቅኳችሁ። በቃ የታዘዙትን እየገለጹ ነው። እኛም ከነቢያችን ቀጥለን ያለ ኃይል፣ ያለ ስሜታችን፣ ያለ ፍላጎታችን ነቢያችን የታዘዙትን መናገር ብቻ ነው ሰዎች። ቁጥር 110 ላይ እርሱ ከንግግር ብትጮህ እርሱ ከንግግር ጩኸትን ያውቃል፣ የምትደብቁትንም ሁሉ ያውቃል። ቁጥር 111 ላይ እርሱም ወይም ቅጣትን ማቆየት ምናልባት ለእናንተ ፈተናና እስከ ጊዜው መጣቀሚያ እንደሆነም አላውቅም ወይም በላቸው። ቁጥር 112 ላይ ጌታዬ ሆይ በእውነት ፍረድ፣ ጌታችንም እጅግ በጣም ሩህሩህ በምትሉት ነገር ላይ መታገሻ ነው አለ። ምዕራፍ የሐጅ። ይህ ምዕራፍ ስለ ትንሣኤው አኺራ ቀን ከባድ መሆኑን ከሌላ ምዕራፎች ካሉ አስደንጋጮች ሁሉ የበለጠ አስፈሪ መሆኑን የሚያሳውቀን ወይም የሚያሳየን ምዕራፍ ነው። ቁጥር 1 ላይ እናንተ ሰዎች ሆይ ጌታችሁን ፍሩ፣ የሰዓቲቱ እንቅጥቃጤ በጣም ከባድ ነገር ነውና። ልብ በሉ ሰዎች። ቁጥር 2 ላይ በምታዩዋት ቀን አጥቢ ሁሉ ካጠባቸው ልጅ ትፈዝዛለች፣ የእርግዝና ባለቤት የሆነችም ሁሉ እርጉዟን ትጨናገፋለች። ሰዎችንም ወይም በድንጋጤ ብርታት የሰከሩ ሆነ ታያለህ።
እነሱም ወይም ከመጠጥ የሰከሩ አይደሉም፣ ግን የአላህ ቅጣት ብርቱ ነው። ሰዎች ቃሉ እውነተኛ ነው፣ ፍላጎታችን እንዳያታልልን። ቁጥር 3 ላይ ከሰዎቹም ያለ እውቀት በአላህ ነገር የሚከራከር ሞገደኛ ሰይጣንን ሁሉ የሚከተል ሰው አለ። ሃይማኖት ስለሆነ ሰዎች አስፈላጊ የሆነው ወይም ለሰው ልጅ ለማስታወስ ይጠቅማል የተባሉት ሁለት ጊዜ ይደገማሉ። ቁጥር 4 ላይ እነሆ የተከተለው ሰው እርሱ ያጠመዋል፣ ወደ ነዳጅ እሳት ስቃይም ይመራዋል ማለት በእርሱ ላይ ተጽፈዋል። ቁጥር 7 ላይ ሰዓቲቱም መጪ በእርሷ ፈጽሞ ጥርጣሬ የሌለበት በመሆኗ አላህም በመቃብሮች ውስጥ ያለን ሁሉ የሚቀሰቅስ በመሆኑ ነው። ልብ ይበሉ ሰዎች። ቁጥር 8 ላይ ከሰዎችም ውስጥ ያለ እውቀት ያለ ማስረጃም ያለ አብራሪ መጽሐፍም በአላህ ወይም በፈጣሪ ነገር የሚከራከር ሰው አለ። ቁጥር 9 ላይ ጎኑን ያጠፋ ሆኖ ከአላህ መንገድ ሊያሳስት ወይም ይከራከራል። በቅርቢቱ ዓለም ለእርሱ ውርደት አለው። በትንሣኤ ወይም በአኺራ ቀንም አቃጣይን ቅጣት እናቀምሰዋለን። ሱብሓነላህ። ቁጥር 10 ላይ ይህ እጆችህ ባስቀደሙት ኃጢአት አላህም ለባሮቹ ፈጽሞ በዳይ ባለመሆኑ ነው ወይም ይባላል። ቁጥር 19 ላይ እነዚህ በጌታቸው የተከራከሩ ሁለት ባላጋራዎች ናቸው። እነዛም የካዱት ለነሱ የእሳት ልብሶች ተለክቶላቸዋል። ከራሶቻቸውም በላይ የፈላ ውሃ ይንቧባባቸዋል። ሱብሓነላህ። ቁጥር 20 ላይ በሆዶቻቸው ውስጥ ያለው ቆዳዎቻቸውም በእርሱ ይቀልጣሉ። ይህ ሁሉ ስቃይ ወይም ይህ ሁሉ እሳት እየደረሰባቸው በገሃነም ውስጥ እንዴት አይቀልጡም ወይም እንዴት አይማሙም ለሚሉ ሰው ፈጣሪ በምዕራፍና በቁጥር በተቃጠሉና አካላቸው በሞተ ቁጥር አዲስ ቆዳዎችንም እየቀየርንላቸው፣ ሞት ከሆነ ከፈጣሪ ትእዛዝ እንጂ የለም ይላል። ቆዳዎች እየቀያየርንላቸው እንዲሰማቸው እናደርጋቸዋለን ይላል። እናደርጋቸዋለን ቢሟሙ የፈለገ በሆኑ ወዲያውኑ ወደ አዲስ እየተቀየሩ ዘለዓለም ሞትን ይፈልጋሉ። ሞት በየስፍራው ይመጣል፣ ይለምናሉ፣ ሞት የለም ይላል። ቁጥር 21 ላይ ለእነሱም ወይም መቀጣጫ ከብረት የሆነ መዶሻ አለ። መዶሻም ያው ሁሉም ሰው ቤትን የሚሰራበትም ተጠቀሰ። ቁጥር 22 ላይ ከጭንቀት ብርታት የተነሳ ከእርሷም ለመውጣት በፈለጉ ቁጥር በእርሷ ውስጥ እንዲመለሱ ይደረጋሉ። በጣም የሚያቃጥልንም ቅጣት ቅመሱ ወይም ይባላሉ። በመዶሻው ማለት ነው። አናታቸው ወይም ጭንቅላታቸው እየተባለ ወደ ውስጥ ይመለሳሉ ማለት ነው። ሰዎች አላህና መልእክተኛው በአስረጂና ታምራት ሁሉ በመጣቸው ጊዜ እምቢተኛ ለሆነ ዋጋ ማለት ነው። ሰዎች ቃሉም እውነት ነው፣ ዛቻም ነው። ቁጥር 23 ላይ አላህ እነዛን ያመኑትንና መልካም መልካም ስራዎችን የሰሩትን ሰዎች በስሮቻቸው ወንዞች የሚፈስሱባቸው ገነቶች ወይም ጀነቶች ያገባቸዋል። በእርሷ ውስጥ ከወርቅ የሆኑ አንባሮችና ሉልን ይሸለማሉ። በእርሷ ውስጥ ልብሶቻቸው ሐር ናቸው። ያው ሃይማኖት ነው፣ የሰራኸውን ነው የምታገኘው። አላህን የፈሩትም በዚህ አይነት ከዚህም የበለጡ ገነቶች ውስጥ እንደሚገቡ ይገልጻል። እምቢተኛ አመጠኛ ከሃዲ ሁሉ ከሰማናቸው ስቃይ ውስጥ ዘለዓለም ይኖራል። እነዚህም ዘለዓለም ማርጀት የለ፣ መሞት የለ፣ መስራት የለ፣ የፈለከው ሁሉ እዛ ውስጥ በምታገኘው ቦታ ላይ ይኖራሉ ማለት ነው። ቁጥር 24 ላይ ከንግግርም ወደ መልካሙ ተመሩ፣ ወደ ምስጉንም መንገድ ተማሩ። ንግግራችን እንኳን መልካም እንዲሆን ይመክረናል። ቁጥር 31 ላይ ለአላህ ታዛዦች በእርሱ የማታጋሩ ሆናችሁ ወይም ከሐሰት ራቁ። በአላህም የሚያጋራ ሰው ከሰማይ እንደወደቀና በራሪ እንደምትነጥቀው ወይንም ንፋስ እርሱን በሩቅ ስፍራ እንደምትጥለው ብጤ ነው።
ቁጥር 34 ላይ ለሕዝብም ሁሉ ወይም ወደ አላህ መስዋዕት ማቅረብን ደነገግን። ከቤት እንስሳት በሰጣችሁ ሲሳይ ላይ የአላህን ስም ብቻ ያውሱ ዘንድ ወይም አዘዝናቸው። አምላካችሁም አንድ አምላክ ብቻ ነው፣ ለእርሱም ብቻ ታዘዙ። ለአላህ ተዋራጆችንም አብስራቸው። የቤት እንስሳ ማለት ያው ቤት እንስሳ አሉ፣ የሚበሉትን ነው። አህያ አለ እኮ፣ የሚጫኑ አሉ። ግን ቤት ከቤት ከሰው ጋር ነው የሚኖሩት። ድመትም አለች። የቤት እንስሳ ማለት ግመል፣ ከብት፣ ፍየል፣ በግ ማለት ነው። ያው ለሰው ልጅ የተፈቀዱ። ልብ በሉ፣ ቁጥር 62 ላይ ይህ አላህ በእርሱ እውነት እርሱ ቁጥር 62 ይህ አላህ እርሱ እውነት በመሆኑ ከእርሱ ሌላ የሚገዙት ነገር እርሱ ፈጽሞ ውሸት በመሆኑ ነው። አላህ ሰዎች አላህ ወይም ፈጣሪ ያላዘዘበትና ማስረጃና አስረጂም ያላወረደበት የነቢያቶች እና የመላእክቶች በቂ የሆነ ምስክርነት የሌለው በመሆኑ ከአላህ ሌላ የሚገዙት ውሸት ነው ማለት ነው። እውነት ነው ሰዎች። ይሄ ከሌለው በሃይማኖት ዋጋ የለውም። ልብ በሉ፣ ቁጥር 55 ላይ እነዛም የካዱ ሰዎች ሰዓቲቱ ወይም የትንሣኤ ቀን በድንገት እስከምትመጣባቸው ወይም ከደግ ነገር መካን የሆነ ቀን ቅጣት እስከሚመጣባቸው ድረስ ከእርሱ ወይም ከቁርአን በመጠራጠር ውስጥ ከመሆን አይወገዱም። ቁጥር 56 ላይ በዛ ቀን ንግስናው የአላህ ወይም የፈጣሪ ብቻ ነው፣ በመካከላቸው ይፈርዳል። እነዛም ያመኑት መልካም ስራዎችንም የሰሩት በመደሰቻ ገነቶች ወይም ጀነቶች ውስጥ ናቸው። ቁጥር 57 ላይ እነዛም የካዱት በአንቀጾቻችንም ያስተባበሉ እነዛ ለእነርሱ አዋራጅ ቅጣት አላቸው። ቁጥር 66 ላይ እርሱም ያ ሕያው ያደረጋችሁ ነው፣ ከዛም ይገድላችኋል፣ ከዛም ሕያው ያደርጋችኋል። ሰው በእርግጥ በጣም ከሃዲ ነው። ቁጥር 67 ላይ ለሕዝብ ሁሉ እነሱ የሚሰሩበት የሆነን ስርዓተ ሃይማኖት አድርገናል። ስለዚህ በነገሩ አይከራከሩ፣ ወደ ጌታህ መንገድም ጥራ፣ አንተ በእርግጥ በቅኑ መንገድ ላይ ነህና። ቁጥር 68 ላይ ቢከራከሩህም አላህ የሚሰሩትን ሁሉ አዋቂ ነው በላቸው። ቁጥር 69 ላይ አላህ በትንሣኤ ቀን በዛ በእርሱ ትለያዩበት በነበራችሁት ሁሉ በመካከላችሁ ይፈርዳል። ቁጥር 70 ላይ አላህ በሰማይ እና በምድር ውስጥ ያለውን ሁሉ በእርግጥ የሚያውቅ መሆኑን አታውቅምን? ይህ በመጽሐፍ ውስጥ ወይም የተመዘገበ ነው። ይህ በአላህ ላይ ገር ነው። ልብ ይበሉ። ቁጥር 71 ላይ ከአላህ ሌላ በእርሱ ማስረጃን ያላወረደበትን ለእነርሱም በእርሱ እውቀት የሌላቸውን ነገር ይገዛሉ። ለበዳዮች ምንም ረዳት የላቸውም። ቁጥር 72 ላይ አንቀጾቻችንም የተብራሩ ሆነው በእነሱ ላይ በሚነበቡ ጊዜ በነዛ በካዱት ሰዎች ፊቶች ላይ ጥላቻን ታውቃለህ። በነዛ በእነሱ ላይ አንቀጾቻችን በሚያነቡት ላይ በኃይል ሊዘልሉባቸው ይቀርባሉ። ከዚሃችሁ ይልቅ የከፋን ነገር ልንገራችሁን ይበላቸው፣ ወይም እርሱም እሳት ናት። አላህም ለነዛ ለካዱት ሰዎች ቀጥሯታል። ምን ትከፋም መመለሻ። ቁጥር 74 ላይ አላህን ተገቢ ክብሩን አላከበሩትም። አላህ በጣም ኃያል አሸናፊ ነው። ልብ ይበሉ። ቁጥር 75 ላይ አላህ ከመላእክት ውስጥ መልእክተኞችን ይመርጣል፣ ከሰዎችም ወይም እንደዚሁ። አላህ ሰሚ ተመልካች ነው። ነቢያቶች የሚፈጽሙትን እፈጽማለሁ፣ እነሱም የሚያሳዩትን ታምራቶች እችላለሁ የሚል ሰው አጥብቆ የተከለከለ ነው። የሞከረም ሰው የሰይጣን ስራ ነው፣ አስረጂ የለውም። ቁጥር 78 ላይ በአላህም ሃይማኖት ተገቢውን ትግል ታገሉ፣ እርሱ መርጧችኋል። እርሱ መርጧችኋል። በእናንተም ላይ በሃይማኖቱ ውስጥ ምንም ችግር አላደረገባችሁም። የአባታችሁን የኢብራሂምን ዓለይሂ ሰላም ወይም የአብርሃምን ሃይማኖት ተከተሉ። እርሱ ከዚህ በፊት ሙስሊሞች ብሎ ሰይሟችኋል። በዚህም ወይም ቁርአን መልእክተኛው በእናንተ ላይ መስካሪ እንዲሆን እናንተም በሰዎቹ ላይ መስካሪዎች እንድትሆኑም ወይም ሙስሊሞች ብሎ ሰይሟችኋል። ሶላትንም አስተካክላችሁ ስገዱ፣ ዘካንም ወይንም ምጽዋትንም ስጡ። በአላህም ተጠበቁ፣ እርሱ ረዳታችሁ ነው። ወይም እርሱ ምን ያምር ጠባቂ ምን ያምርም ረዳት። ሰዎች እስላሞችም ሆኖ ነቢ መሐመድ ሰለላሁ ዐለይሂ ወሰለም የነቢ ኢብራሂም ሃይማኖት ዓለይሂ ሰላም ተከታዮች መሆናቸውን ነው የሚገልጸው። ምዕራፍ የፈጣሪ ቁጥር 3 ላይ እናንተ ሰዎች ሆይ በእናንተ ላይ ወይም ያለውን የአላህን ጸጋ አስታውሱ። ከአላህ ሌላ ፈጣሪ አለን? ከሰማይና ከምድርም ሲሳይን የሚሰጣችሁ አለን? ከእርሱ በስተቀር አምላክ ወይም ሰጪም የለም። ታዲያ ወዴት ትዞራላችሁ? ቁጥር 4 ላይ ቢያስተባብሉህም ከአንተ በፊት የነበሩት መልእክተኞች በእርግጥ ተስተባብለዋል። ወደ አላህም ነገሮች ሁሉ ይመለሳሉ። ቁጥር 5 ላይ እናንተ ሰዎች ሆይ የአላህ ቃጠሮ እውነት ነው። በቅርቢቱ ሕይወት አታታላችሁ። አታላይም ወይም ሰይጣን በአላህ ወይም በፈጣሪ መታገስ አያታላችሁ። ቁጥር 9 ላይ አላህም ያ ንፋሶችን የላከ ነው፣ ዳመናዎችንም ትቀሰቅሳለች። ወደ ሙት ወይም ደረቅ ሀገርም እንነዳዋለን። በእርሱም ምድርን ከሞተች በኋላ ሕያው እናደርጋታለን። ሙታንንም መቀስቀስ እንደዚሁ ነው። ሰዎች ምድር ከሞተች በኋላ ማለት ከራሷ ላይ ያለ በቃዮች ሁሉ ምልጥ ብለው ደረቅ አፏም መሬቱ ተሰነጣጥቆ አፉን ከፍቶ ያን ጊዜ የሞተ መሬት ይባላል። ያን ጊዜ በኒፋስ አማካኝነት ዳመናውን ያው ዝናብ ያዘለ ዳመና ወደዛ መሬት እንወስደዋለን። ከዛም ዝናቡን እናወርድበታለን ነው። ያ የሞተው መሬት አፉ የሚገጥምና ከላዩ ላይ የነበሩት ብቃያዎች ሁሉ ይመለሳሉ። ይህን የፈጠርነው እንደዚሁ ነው ማለት ነው። እናንተንስ ሆን በሚል ነው የፈጠርናችሁ። ደግሞ ሁላችሁም ስንቀሰቅስ ሆን በሚል ወይም ተነስ በሚል ቃል እንቀሰቅስሃለን ነው። ሙታንንም መቀስቀስ እንደዚሁ ነው ይላል። እውነት ነው ሰዎች። ቁጥር 10 ላይ ማሸነፍን የሚፈልግ የሆነ ሰው አሸናፊነት ለአላህ ብቻ ነው፣ ወይም እርሱን በመገዛት ይፈልጉ። መልካም ንግግር ወደ እርሱ ይወጣል፣ በጎ ስራም ከፍ ያደርገዋል። እነዛም መጥፎ ስራዎችን የሚዶልቱ ለእነርሱ ብርቱ ቅጣት አላቸው። እነዛም ተንኮል እርሱ ያጠፋል። ሰዎች እዚህ ላይ መልካም ንግግር ወደ እርሱ ይወጣ ይላል። ቀጥታ ወደ ፈጣሪ ይወጣል ማለት ነው ሰዎች። ስለዚህ በጎ ስራስ ከፍ ያደርገዋል። ባህሮቹን ለዚህ ነው በምሳሌ ሁሉ መልካም ቃል እንዲህ እንዳይወጣቸው። እናንተ ግን ተው፣ መልካም ቃል ወደ ፈጣሪ መውጣቱም ቀርቶ ትእዛዙን እንኳን ከተቀበሉ ሁልጊዜ ወሰን ታልፋላችሁ። መጥፎ ደመርኩ አላህ የመሰከረትን ነቢይን በመጥፎ ቃል ትሳደባላችሁ፣ ወይም በመጽሐፉ ላይ መጥፎ ትሰራላችሁ። ግን መልካም ንግግር እንኳን ወደ ፈጣሪ ይወጣ ይላል። በጎ ስራስ ከፍ ያደርገዋል ይላል። ግን ያ የሚዶልተው ተንኮሉ፣ ምቀኝነት ተመልሶ ራስን ያጠፋል ይላል። ሱብሃነላህ። ቁጥር 13 ይቀጥላል። ቁጥር 13 ላይ ሌሊትን በቀን ውስጥ ያስገባል፣ ቀንንም በሌሊት ውስጥ ያስገባል። ፀሐይና ጨረቃንም ገራ። ሁሉም የተወሰነ ጊዜ ድረስ ይሮጣሉ። ይሃችሁ ጌታችሁ አላህ ነው፣ ንግስናው የእርሱ ብቻ ነው። እነዛም ከእርሱ ሌላ የምትገዟቸው የተምር ፍሬ ሽፋን እንኳን አይኖራቸውም። ቁጥር 14 ላይ ቢጠራቸው ጥሪያችሁን አይሰሙም፣ ቢሰሙም ኖሮ ለእናንተ አይመልሱላችሁ። በትንሣኤ ቀን ወይም እነርሱን በአላህ ማጋራታችሁን ይክዳሉ። እንደ ውስጥ አዋቂው ማንም አይነግርህም። ቁጥር 15 ላይ እናንተ ሰዎች ሆይ እናንተ ወይም ሁልጊዜ ወደ አላህ ከጃዮች ናችሁ። አላህም እርሱ ተብቃቂ ምስጉን ነው። ቁጥር 16 ላይ ቢሻ ያስወግዳችኋል፣ አዲስንም ፍጡር ያመጣል። ቁጥር 17 ላይ ይህም በአላህ ላይ ምንም አስቸጋሪ አይደለም። ቁጥር 18 ላይ ኃጢአትንም ተሸካሚ ወይም ነፍስ የሌላይቱን ሸክም አትሸከምም። የተከበደችም ነፍስ ወይም ወደ ሸክሟ ብትጣራም ወይም ተጠሪው የቅርብ ዝምድና ባለቤት ቢሆን እንኳን ከእርሷ አንዳችን የሚሸከምላት አታገኝም። የምታስጠነቅቀው እነዛን ጌታቸውን በሩቁ የሚፈሩትን ሰላትንም አስተካክሎ ያደረሱትን ብቻ ነው። የተጥራራም ሰው የሚጥራራው ለራሱ ብቻ ነው። መመለሻችሁ ወደ አላህ ብቻ ነው። ሰዎች ፈጣሪው እንኳን ማንም ሊጠይቀው የማይችል በተለያዩ ምዕራፎች በተለያዩ አይነቶች እንዲገባን ማንም የማን ኃጢአት እንደማይሸከም ይገልጻል። ተው፣ ያ የሚሸከምልህ ሰው ያው ቅርብ ዘመድ ቢሆን እንኳን በዛን ቀን የሚሸከምልት ማንም አያገኝም ይላል። የቀኑ እኮ ከባድ ነው። ሰዎች እናት ልጇን ምትክድበት ቀን ነው። ስለዚህ ፈጣሪው እንኳን ማንም ሊጠይቀው የማይችል በሱረቱል ወይም የኮከብ ምዕራፍ ቁጥር 36 ላይ፣ ቁጥር 37 ላይ፣ ቁጥር 38 ላይ ሙሳን ነቢያላህ ሙሳ ዓለይሂ ሰላም ወይም ሙሴን እና ነቢያላህ ነቢ ኢብራሂም ዓለይሂ ሰላም ወይም አብርሃም ጽሁፎች ውስጥ ባለው ነገር አልተነገረምን? ወይም እርሱም ኃጢአትን ተሸካሚ ነፍስ የሌላይቱን ኃጢአት አትሸከምም የሚል በዚህ ሁለት ነቢያቶችን ምስክርን በመጥራት አልተነገራችሁም ወይ ይላል ፈጣሪ እንኳን። እናንተ ግን የዓለምን ማስረጃና አስረጃ የፈጣሪ መስካሪ ሳይኖር የነቢያቶች ምስክርነት ሳይኖር ለኃጢአታችን ተሰቀለ ወይም ኃጢአታችን ይሸከማል ትላላችሁ ሰዎች። ፈጣሪ ግን ከማስረጃ ጋር ነው ውድቅ የሚያደርግብን። ሰዎች የትንሣኤ ቀን እንቅጥቃጤውና ውጥረቱ ከባድ በመሆኑ ሌላው ኃጢአትን ልሸከምልህ ቀርቶ እናት ልጇን ትክዳለች፣ አባትም እንደዚሁ። ልብ በሉ ቁጥር 19 ላይ እውርና የሚያየውም አይተካከሉም። ቁጥር 20 ላይ ጨለማዎችና ብርሃንም ወይም እንደዚሁም። ቁጥር 21 ላይ ጥላና ሐሩርም። ሰዎች ይህን ምሳሌ ያመጣው እንደዚሁ እንዳይመስላችሁ። ከዚህ ቀጥሎ በቁጥር 22 ላይ ያለውን ልብ ብላችሁ አዳምጡ። አላህ በኦሪትና በወንጌል እንደዚሁ በምሳሌ ነው የሚገልጸው ሰዎች እንዲገባቸው ልብ በሉ ሰዎች። ቁጥር 22 ላይ ሕያዋንና ሙታንም አይስተካከሉም። እውነት ነው። አላህ የሚሻውን ሰው ያሰማል። አንተም በመቃብር ውስጥ ያሉትን አሰሚ አይደለህም። ሰዎች ካዲዎች በመቃብር ውስጥ እንዳሉ ናቸው። ስለዚህ አንተ እነሱን አሰሚ አይደለህም ነው። እውነተኛ ቃል ነው። ሰዎች ቁጥር ልብ በሉ ቁጥር 24 ላይ እኛ አብሳሪና ቁጥር 23 ነው። ቁጥር 23 ላይ አንተ ቁጥር 23 ላይ አንተ አስጠንቃቂ እንጂ ሌላ አይደለህም። ቁጥር 24 ላይ እኛ አብሳሪና አስፈራሪ አድርገን በእውነት ወይም መምሪያ ላክን። ማንኛይቱም ሕዝብ በውስጧ አስፈራሪ ያላለፈባት የለችም። ቁጥር 25 ላይ ቢያስተባብሉህም እነዛ ከበፊታቸው የነበሩት በእርግጥ አስተባብለዋል። መልእክተኞቻቸው በግልጽ ማስረጃዎች በጽሁፎችም አብራሪ በሆነ መጽሐፍም መጥቷቸዋል። ቁጥር 26 ላይ ከዛም እነዛን የካዱትን ያስኳቸው፣ ቅጣቴም እንዴት ነበር? ወይም በስፍራው ነው። ቁጥር 31 ላይ ያም ከመጽሐፉ ወደ አንተ ያወረድንልህ ከበፊቱ ላለው አረጋጋይ ሲሆን እርሱ እውነት ነው። አላህ በእርግጥ በባሮቹ ውስጥ አዋቂ ተመልካች ነው። ቁጥር 32 ላይ ከዛም እነዛን ከባሮቻችን የመረጥናቸውን መጽሐፉን አወረስናቸው። ከነርሱም ነፍሱን በዳይ አለ፣ ከነሱም መካከለኛ አለ፣ ከነሱም በአላህ ፍቃድ በበጎ ስራዎች ቀዳሚ አለ ወይም አለ። ያ ወይም ማውረስ እርሱ ታላቅ ችሮታ ነው። ቁጥር 33 ላይ የመኖሪያ ገነቶችንም ወይም ጀነቶችን በውስጧ የወርቅ አንበሮችን ሉልንም የሚሸለሙ ሆነው ይገቡባታል። በእርሷ ውስጥ አልባሳታቸው ሐር ነው። በሌላ ምዕራፍ ልብሶቻቸው ይላል። እዚህ ላይ ደግሞ አልባሳታቸው ሐር ነው ይላል። ቁጥር 36 ላይ እነዛ የካዱትም ለእነርሱ የገሃነም እሳት አላቸው፣ ይሙቱ ዘንድ በእነሱ ላይ ወይም በሞት አይፈረድም፣ ቅጣቷም ከነሱ አይቃለላቸውም። እንደዚሁ ካዲዎችን ሁሉ እንመነዳለን። ሞት እኮ ሰዎች በፈጣሪ ትእዛዝ ብቻ ነው። ቁጥር 37 ላይ እነርሱም በእርሷ ውስጥ እርዳታን በመፈለግ በኃይል ይጮኻሉ። ጌታችን ሆይ ከዚያ እንሰራው ከነበርነው ሌላ በጎ ስራ እንሰራ ዘንድ አውጣን ወይም ይላሉ። በእርሷ ውስጥ ያስታወሰ ሰው የሚገሰጥበትን ዕድሜ አላቆየናቸውምን? አስጠንቃቂውም መጥቶላቸዋል ወይም አስተባብላቸዋል። ስለዚህ ቅመሱ፣ ለበደለኞችም ምንም ረዳት የላቸውም ወይም ይባላሉ። ቁጥር 44 ላይ በምድር ላይ አይሄዱምና እነዛን ከነሱ በፊት የነበሩትን ሰዎች መጨረሻ እንዴት እንደነበረ አይመለከቱምን? ከእነርሱም በኃይል የበረቱ ነበሩ። አላህም በሰማያትም ሆነ በምድር ውስጥ ምንም ነገር የሚያቅተው አይደለም፣ እርሱ አዋቂው ቻይ ነውና። ልብ በሉ ቁጥር 45 ላይ አላህም ሰዎችን በሰሩት ኃጢአት ቢይዝ ኖሮ በወለላ ወይም በምድር ላይ ምንም ተንቀሳቃሽ ባልተወ ነበር። ግን የተወሰነ ጊዜ ድረስ ያቆያቸዋል። ጊዜያቸውም በመጣ ወቅት ወይም በኃጢአታቸው ይቀጣቸዋል። አላህ በባሮቹ ወይም ሁኔታ ተመልካች ነው። ምዕራፍ የያሲን ቁጥር 7 ላይ አብዛኞቻቸው ላይ ቃሉ በእውነት ተረጋገጠ፣ ስለዚህ እነርሱ አያምኑም። ይህ ሁሉ ሁኔታዎች ወይም የፈጣሪ ቃሎች አስረጂ እንዲሆንባቸው ብቻ ነው ማለት ነው። ቁጥር 8 ላይ እኛ በአንገቶቻቸው ላይ እንዛዝላዎችን አደረግን፣ እርሷም ወይም እንዛዝላይቱ ወደ አገጮቻቸው ደራሽ ናት። እነርሱም ራሶቻቸው ያንጋጠጡ ናቸው። ሰዎች እጅ ከአንገት የታሰረ ሰው ለመዟዟር እንደማይችል ወደ እምነት አያዘነብሉም ማለት ነው። ቁጥር 10 ላይ ብታስጠነቅቃቸውም ባታስጠነቅቃቸውም በእነሱ ላይ እኩል ነው፣ አያምኑም። ቁጥር 11 ላይ የምታስጠነቅቃቸው ግሳጼህን የተከተለና አራህማንንም በሩቅ የፈራን ሰው ብቻ ነው። በምሕረትና በመልካም ምንዳ አብስረው። ቁጥር 12 ላይ እኛ ሙታንን እኛ በእርግጥ ሕያው እናደርጋለን፣ ያስቀደሙትንም ስራ ፍላጎቻቸውንም እንጽፋለን። ነገሩን ሁሉ ገላጭ መሪ በሆነ መጽሐፍ ውስጥ አጠቃለል ነው። ቁጥር 12 አበቃ። ይቀጥላል። ሰዎች ወይም የኦሪትና የወንጌል ተከታይ ወጣቶች አላህ አንድ አምላክ ብቻ ለመሆኑ ለሰው ልጅ ምንም ምሕረትና እዝነት የሌለበት የትንሣኤ ቀን ምንም ምክንያት እንዳይኖረው ማስረጃና አስረጂን እንዲሆንበት የአላህ ቃሉና መጽሐፎቹን እንደዚሁም የነቢያቶች ሁሉ ምስክርነት ያለበት እንዲሰሙና እንዲያውቁ እንዲጠነቀቁም ሁሉም ሰው ለመስማቱ አስረጂ እንደሆነበት ሲባል ከተጻፉት ከፈጣሪ መጽሐፎች በኦሪትና በወንጌል ከቁርአንም ከተለያዩ ምዕራፎች ከበቂ በላይ አስረጂን እንዲሰሙ ተነበበ። ሰዎች በቅርቡቱ ዓለምና በትንሣኤም ቀን በፈጣሪ ፊት ያለ አስረጂ ምንም ነገር ዋጋ ወይም ተቀባይ የለውም።
የሰው ልጅ ከጭቃ ለመፈጠሩ ጥርጥር እንደሌለበት ታላቁ ነቢይ አልመሲህ ኢሳ ዓለይሂ ሰላም የማርያም ልጅ ከጭቃ የወፍ ቅርጽ በመስራት እንዲበር አድርጎ በግልጽ ለሕዝቦቹ አሳየ። የሃይማኖት አባትና ታላቁ ነቢይ ኢብራሂም ዓለይሂ ሰላም ወይም አብርሃም ደግሞ የሰው ልጅ በመጨረሻይቱ ዓለም ወይም በትንሣኤ ቀን ካለበት ሁሉ በአላህ ትእዛዝ እንዴት እንደሚነሳና እንደሚሰበሰብ ወፎቹን በመቆራረጥ በየኮረብታዎች ሁሉ ከጣለ በኋላ ሲጠራቸው በጌታው ትእዛዝ ተነስተው እንዴት እንደመጡ ወይንም እንደተሰበሰቡ ተገልጿል። ወይም በሁሉም መጽሐፎች ተጽፎ ይገኛል። አላህ በመጽሐፎቹ በትንሣኤ ቀን ሁሉም ሕዝቦች እንደሚሰበሰቡ ብዙውን ጊዜ በመደጋገም እንድንገነዘብ፣ ጥንቃቄ እንድናደርግ፣ እንድንገሰጽ፣ እንድንመለስም ስለሚፈልግ ቃሉም እውነት ለዋጭ ወይም ሊቀየር የማይችል በመሆኑ እንድንፈራም ከዛቻ ጋራ ይገልጽልናል። በትንሣኤም ቀን ቅጣቱ እሳት በመሆኑ ነው። እሳትን መቋቋም የሚችል ወይም የሚታገስ ሰው ካለ አሁን ባለንበት በቅርቢቱ ዓለም እንድንጠቀምበት የተሰጠችንን እሳት በሁለቱ መዳፎቹ ለአንድ ደቂቃ አፍሶ መያዝ ከቻለ ይታያል። እቺ እሳት በመጨረሻይቱ ዓለም ወይም በትንሣኤ ቀን ካለው እሳት በጣም በጣም የቀዘቀዘች ናት። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመጨረሻና የመደምደሚያ ነቢይ ለመሆኑ አላህ በኦሪትና በወንጌል በቁርአንም አስረጂ ያለውና ማንበብና መጻፍ የማይችል ነቢይ እንደሚመጣ ተጽፎ ይገኛል። በመጡም ዘመን ስለ ኦሪትና ወንጌል እውቀቱ ያላቸው የመጽሐፉ ባለቤቶች ነቢዩ ያ ምልክት የተደረገለት ያውቁት ይረዱበት የነበረ መሆኑን ለአስረጂ መጽሐፍና ታምራቱን ጥበብንም ተመልክተው ካረጋገጡ በኋላ በመካዳቸው አላህ እነዛ የኦሪትና የወንጌል ባለቤቶች ሙሐመድን ሰለላሁ ዐለይሂ ወሰለም በእርግጥ ወንዶች ልጆቻቸውን እንደሚያውቁ ያውቁታል ስል በተለያዩ ቁጥሮች ይገልጽልናል ወይም ተጽፎ ይገኛል። ደግሞ ልዩና ለዓለማት ታምር ይሁን ዘንድ በአላህ ዘንድ በአላህ ሁን ቃሉ የተገኘው ታላቁ የማርያም ልጅ ኢሳ ዓለይሂ ሰላም በሰልፍ ምዕራፍ በቁጥር 6 ላይ የመርየም ልጅ ኢሳም ዓለይሂ ሰላም የእስራኤል ልጆች ሆይ፣ እኔ ከተውራት ወይም ኦሪት በፊቴ ያለውን የማረጋግጥና ከኔ በኋላ በሚመጣው መልእክተኛ ስሙ አህመድ በሆነው የሚያበስር ሲሆን ወደ እናንተ ወይም የተላኩ የአላህ መልእክተኛ ነኝ ባለ ጊዜ ወይም አስታውስ። በግልጽ ታምራቶች በመጣቸውም ጊዜ ይህ ግልጽ ድግምት ነው አሉ። አላህ በነቢዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም ይህ ሁሉ አስረጂዎች እንዳሉ ቢገለጽላቸውም እምቢተኛ ሆኑ። በመጨረሻይቱም ዓለም ወይንም በትንሣኤ ቀን ፍርዱ የአላህ ወይም የፈጣሪ ብቻ ይሆናል። ነገር ግን የፈጣሪ ቃልና ወይም ቁርአን እና እስላሞችን በመጥላት እና ከቂም መወጣጫ ወይንም መበቀል ጋራ ምንም የሚያገናኘው ነገር የለም። ይህ ቁርአን በውስጡ ኦሪትና ወንጌልን እንደዚሁም የምትወዳቸውን የነቢያቶች ሁሉ ስሞች እዚህ ውስጥ ስለሚገኙ እውነት አማኞች ከሆናችሁ ከመርገጥና አስነዋሪ ነገሮችን ከመፈጸም ተከልከሉ ወይም ተዉ። በእስላም የእምነት ዘመን ውስጥ ኦሪትና ወንጌልን አንድም ጊዜ መጥፎ አልሰራም። በማርያም ልጅም አልተሳደብም። እውነት ሃይማኖት ካላችሁ፣ የፈጣሪን ትእዛዝ የምታከብሩ ከሆነ ተዉ ወይም ተከልከሉ። ከኦሪትና ከወንጌል ከቁርአንም የፈጣሪን ቃል ይህንን ሁሉ ማንበብ የተፈለገው ዋናው ነገር ይህንን መጥፎ ነገር ሳታውቁ የምትፈጽሙ ከሆናችሁ እንድታቆሙ ብቻ ነው። በመጨረሻም ልብ ብለን ይህንን ቁርአን ወይም ኦሪትና ወንጌልን ካነበብነው ልዩ እውቀት አለው፣ ሳይንቲስት ነው የሚባል ሁሉ የእውቀቱ መነሻ የአላህ ወይም የፈጣሪ መጽሐፎች ናቸው። ከመናገር፣ ከመጻፍና ማንበብ፣ ከቀን መቁጠር፣ ዓመተ ምሕረትን፣ ሂሳብን፣ ብርሃንና እንደዚሁም ተመራማሪዎች አገኘ ነው የሚሉት ሁሉ በዚሁ መጽሐፎች ውስጥ ይገኛል ወይም አለ። ሳይንቲስቶች ወይንም ተመራማሪዎች ይህንን መጽሐፍ የሰው ልጅ ጻፈው ለማለት አይቻልም ይላሉ። ምክንያቱንም ሲገልጹ ከላይ የተገለጸው በመነሳት በዘመኑ ወይም በወቅቱ የነበሩ ሕዝቦች እውቀቱም ችሎታውም የላቸውም ወይም አይኖራቸውም ይላሉ፣ ግን አያምኑበትም። ለምሳሌ ዶክተር ሞሪስ የታወቀ ፈረንሳዊ የቀዶ ሕክምናና የሳይንስ ምሁር፣ የስነ ጥበብ ሰው፣ የግብፅን ንጉሥ የፍርዖንን አስከሬን ሳይበላሽ በዚህ ጉዳይ እንዲመረምርና እንዲጠብቅ ተመርጦ ለረጅም ጊዜ ወይም ለብዙ ዓመታት ያቆየ ታላቅ ሰው ነው። ፍርዖን ማለት በነቢዩ ሙሳ ዓለይሂ ሰላም ወይም ሙሴ ዘመን የነበረ ወይም ሙሳን ዓለይሂ ሰላም ያሳደገ ሰው ነው። ይህ ሰው የእስራኤልን ልጆች እንደ ባሪያ ይዞ የሚያሰቃይ፣ ወንዶች ልጆችን የሚገል፣ ሴቶችን የሚተው መጥፎ ንጉሥ ነበር። በመጨረሻም ነቢይ ሙሴንና ተከታዮችን ጨርሶ ለማጥፋት ሲከተላቸው በፈጣሪ ወይም በአላህ ትእዛዝ ከነ ሰራዊቱ ባህሩ ውስጥ የሰመጠ ወይም የሞተ ነው። እኔ የበላይ ፈጣሪ ወይም አና ረብኩም ልአዕላ ያለ ወሰን አላፊ ወይም ያለፈ ከሃዲ ሰው ነው። ይህ ተመራማሪ ዶክተር ሞሪስ አረብ ሀገር ስዑዲ ለጉብኝት በሄደ ጊዜ ስለ ፍርዖን የሚናገርን የቁርአንን አንቀጾች ይሰማል። የፍርዖን አጥንት ለምርምር ወይም ለምርመራ በአደራ በሱ እጅ የሚገኝ በመሆኑ አረበኛን በመማርና ቁርአንንም ከመሰረቱ ለማወቅ አነሳሳው። ከዚህ ከቁርአን ቁጥሮች ሶስቱን ቁጥሮች ላንብብ። ምዕራፍ የዮናስ ቁጥር 90 ላይ የእስራኤልንም ልጆች ባህሩን አሳለፍናቸው፣ ፈርዖንና ሰራዊቱም ወሰን ለማለፍና ለመበደል ተከተሏቸው። መስጠምም ባገኘው ጊዜ አመንኩ፣ እነሆ ከዚህ የእስራኤል ልጆች በእርሱ ካመኑበት በስተቀር ሌላ አምላክ የለም፣ እኔም ከታዛዦቹ ነኝ አለ። ቁጥር 90 ላይ ከአሁን በፊት በእርግጥ ያመጥክ ከአጥፊዎችም የነበርክ ስትሆን አሁን ወይም አመንኩ ትላለህ? ልብ በሉ ሰዎች። ቁጥር 92 ላይ ዛሬማ ከኋላህ ላሉት ተአምር ትሆን ዘንድ በድን ሆነ ወይም ከባህሩ እናወጣሃለን ወይም ተባለ። ሰዎች ከባህሩም ወጣ። ለአስረጂም ሲባል በሙዚየም በሰው እጅ ይገኛል። ከዚህ በላይ ምን አይነት አስረጂ ይፈለጋል? ይህ እውነተኛ የአላህ ቃል ለጥናቱ አነሳሳው። ዶክተሩም ይላል፣ ባደረግኳቸው ምርምሮች ውስጥ ሁሉ ማስረጃን ባለው እውነታ ላይ በመመስረት ሙሉ በሙሉ ሞክሬያለሁ። የቁርአንን ጥናት በማቀርብበት ጊዜ ልክ አንድ ዶክተር ለአንድ በሽተኛ መዝገብ በሚከፍትበት ወቅት እንደሚያሳየው ሁሉ እውነተኛ የመረጃ አሰባስቤ ለማቅረብ ሞክሬያለሁ። በሌላ አገላለጽ ሐኪሙ የበሽተኛውን ምልክቶች በሚገባ በማጥናት ውጤት ላይ እንደሚደርስ ሁሉ እኔ ጥንቃቄ በተሞላበት ሁኔታ ነው ቁርአንን ያጠናሁት። በእርግጥ የኔ እርምጃ መጀመሪያ እስላምን ለመቀበል ሳይሆን እውነታን ለማጥናትና ለማወቅ እንደሆነ እንድታወቅልኝ እፈልጋለሁ። ይደግመዋለሁ። በእርግጥ የኔ እርምጃ መጀመሪያ እስላምን ለመቀበል ሳይሆን እውነታን ለማጥናትና ለማወቅ እንደሆነ እንድታወቅልኝ እፈልጋለሁ። ይህ የዛሬም ጭምር ፍላጎቴ ነው። ጥናቴን ባጠናቀቅኩበት ጊዜ በይበልጥ በቁርአን ውስጥ ለአንድ ነቢይ የወረደውን ራእይ ወይም ዋህይ እንድመለከት የገፋፋኝ እውነታው ነው። በዚህ ጥናቴ ውስጥ የዛሬውን ሳይንሳዊ ሐቅ ለመመዝገብ የረዱትን የቁርአን አንቀጾች ለመመልከት እሞክራለሁ። እነዚህ አንቀጾች ሰዎች ድሮ ጥሬ ትርጉማቸውን ብቻ በመያዝ ነበር የሚያልፏቸው። ለእነዚህ በቁርአን ውስጥ ተበታትነው የሚገኙ ድብቅ አንቀጾች ለሰዎች ቁጥጥር ሊያመልጡ ችለው ነበር። የአንቀጾቹ ጥቃቅን ለውጦች እንኳን የነሱ ባህሪ የሆነውን ትልቅ ተዛምዷቸውን በአንድ ጊዜ ያጠፈዋል። እኛም አንቀጾቹን ከዘመናዊ እውቀት ጋር ያላቸውን መመሳሰል በሚገባ እንድናውቅ ያደርገናል። የእነዚህ አረፍተ ነገሮች በቁርአን ውስጥ ተበታትነው መኖር ያለ አድሎ በቅን ልቦና ለሚያጤና ሰው ግልጽ የሆነ የቁርአን ትክክለኛነቱ ማረጋገጫ ነው አለ። እደግመዋለሁ። የእነዚህ አረፍተ ነገሮች በቁርአን ውስጥ ተበታትነው መኖር ያለ አድሎ በቅን ልቦና ለሚያጤና ሰው ግልጽ የሆነ የቁርአን ትክክለኛነቱ ማረጋገጫ ነው አለ። ለአስረጂም የዶክተሩ ቃል ከተፈለገ ቁርአንና ዘመናዊ ሳይንስ የተወሰደ ነው። ከዚህ በላይ እምነትና እውነትን ፈላጊ ለሆነ ሰው ከነ ማስረጃና አስረጂዎች ከነቢያቶች ሁሉ ምስክርነትም ያለውን ከአላህ ከቃሉ ወይንም መጽሐፎቹ አንብበናል። ሌላው ድሮ አባታችን ከአፍሪካ ሲመጡ እስላም የሚባል የሚከተለው ባህል ነበረ ወይም የሚሉትን በነጮች አህጉር የተወለዱትን ከኢትዮጵያ ወይም ከአፍሪካ ወደ አውሮፓ አህጉር የተወለዱ ልጆችን እስልምና ባህል ሳይሆን ከዚህ ካሉበት ዓለም ወይም ከአዱኛ ወደ ጀነት መንገድ የሚመራ የአላህ ሃይማኖት መሆኑን እንዲያውቁ፣ እናንተም ከአላህ ጥያቄ እንድትድኑ፣ ሌሎችንም ስለ ሙስሊሞች ሃይማኖት ዝም ብለው በአፎቻቸው የመጣላቸውን የሚያወሩትንና በሃይማኖቱ ወይም በቁርአኑ መጥፎ ነገሮችን የሚፈጽሙትን ይህ ቁርአን እነሱ እንደሚያስቡትና እንደሚሉት ሳይሆን በራሳቸው ቋንቋ ወይም በእንግሊዘኛ እንዲሰሙት ብታደርጉ ወይም ጊዜያችሁንና እውቀታችሁንም ለአላህ ስትሉ ብትሰጡና እንዲሰሙት ብታደርጉ፣ በተለይም ብዙ ፍላጎታቸውን ወይም ጥርጣሬ የሚከተሉትን ነጮች አህጉር የተወለዱትን የሙስሊም ልጆች እንዲያስቡና እንዲጠነቀቁ ታደርጉ ነበር። የአላህንም ረሕመቱን ወይም እዝነቱን መውደዱንም ታገኛላችሁ። ከአው ሸሪፍ መልታን ወይም ከአው ሰብሮ ቁራንገይ አካባቢ አበ ረመዳን። ሰላም ለሁሉም ይሁን።